ሰላምና ጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ይህ የዊዝደም Health Care ነው። ጤናዎ በእጆ፣ ጤናችን በእጃችን ነው። ጤናችንን እናምርት። የዚህ ቻናል የዊዝደም Health Care ዋና ዓላማ ግንዛቤ መፍጠርና በሽታን የመከላከል፣ በሽታን የማስወገድ አቅም መፍጠር ነው። ጤናን የማምረት አቅም መፍጠር ነው። እያንዳንዱ ሰው የጤናው ባለቤት፣ የጤናው አምራች እንዲሆን በማስቻል ጤናማ፣ ሰላማዊና ደስተኛ አኗኗር በመገንባት እድሜን ማራዘም ነው። ስለዚህ የስንፈተ ወሲብና የመካንነት ሕክምና ዓላማ የበሽታውን መነሻ ምክንያት አውቆ ለይቶ ማከም፣ መለወጥ፣ ማዳን ነው። የስኳር በሽታ የቅድሚያ ምልክት ስለሆኑት መካንነትና ስንፈተ ወሲብ መከላከልና ማዳን ማስወገድ የሚቻልባቸውን ሕክምና ምንድን ነው የሚለውን በስፋት ለመመለስ የተጠኑ የተረጋገጡ ዘዴዎችን፣ ስልቶችን በዝርዝር አቀርብላችኋለሁ። ይህን ቪዲዮ እስከ መጨረሻው ካያችሁ በኋላ ጤናችሁ በእጃችሁ መሆኑን ታረጋግጣላችሁ። ጤናዎ በእጆ። እነሆ በጽሞና እስከ መጨረሻው ተከታተሉ። እስካሁን subscribe ያደረጋችሁትን ከልቤ አመሰግናለሁ። Subscribe ያላደረጋችሁ እባካችሁ አድርጉና ቤተሰብ አባል ይሁኑ። ይህ ጠቃሚ ትምህርት ለሁሉም እንዲደርስ ማጋራትን እንዳትረሱ። አስተያየታችሁ፣ ጥያቄያችሁ ቻናሉን ለማሳደግ በጣም ስለሚጠቅም አስተያየት በመስጠት፣ ጥያቄ በመጠየቅ ይተባበሩ፣ ያግዙኝ ዘንድ በትህትናና በአክብሮት እጠይቃለሁ። የስንፈተ ወሲብ እንዴት ይፈጠራል? ስንፈተ ወሲብ የብልት አለመቆምና መዳከም እንዴት ይፈጠራል? ይህ ችግር የወንዶች ችግር ብቻ እንዳይመስላችሁ። ይህ ችግር የወንዶች ችግር ብቻ አይደለም። የስኳር በሽታና ሌሎች metabolic በሽታ ያለባቸው ሴቶችም ተመሳሳይ አደጋ ይገጥማቸዋል። በሽታው የሚገለጽባቸው መንገዶች ግን ሊለያዩ ይችላሉ። ይሄ በሴቶችም በወንዶችም የሚደርስ ችግር ነው። ሴቶች polycystic ovary syndrome PCOS የሚባል ነገር አላቸው። በዚህ የተነሳ lack of sex drive፣ የወሲብ የሴክስ ፍላጎት ማጣት፣ መፀነስ ያለመቻል ችግር ይገጥማቸዋል። ወንዶች ደግሞ ስንፈተ ወሲብ ወይም impotence ይገጥማቸዋል። የስኳር በሽታ ያለባቸው ሴቶች የወሲብ ፍላጎት ያጣሉ፣ የመፀነስ ችግር ያጋጥማቸዋል። ይህም የመራባት እጥረቶችን የበለጠ ያባብሰዋል። የስኳር ህመምተኛ ሴቶች ብዙውን ጊዜ የወሲብ ችግር አላቸው። ለሴትም ለወንድም ይህ ችግር አንድ ነው። ለሴቶች የብልት ወይም clitoris የሚባለው፣ እንግዲህ በእንግሊዝኛ መጥቀሱ ይሻላል። ብዙ ጊዜ አንዳንድ አካላ አይሃል ብልቶቻችንን በአማርኛ ስንጠቅስ ትንሽ የማፈር ነገር ያጋጥመናል። ስለዚህ ለሴቶች የብልት ያለመቆም፣ የብልት መርጠብ ያለመቻል፣ የብልት መድረቅ ማለት ነው፣ ወሲባዊ ግንኙነትን ማጣጣም ያለመቻል እና ለመርካት ያለመቻል፣ እነኚህ በሴቶች ላይ የሚከሰት የሚታይ የስንፈተ ወሲብ የሴቶች ስንፈተ ወሲብ ምልክቶች ናቸው። ጥናቶች እንደሚያሳዩት የስኳር ህመምተኛ ሴቶች ተጓዳኝ የ metabolic በሽታዎችን፣ የስኳር በሽታን፣ insulin resistance ን፣ ከልክ ያለፈ ውፍረትን ወዘተ በቁጥጥር ስር ማዋል ሲችሉ የስንፈተ ወሲብ ችግራቸው ይሻሻላል። የመውለድ እድላቸውና ብቃታቸው በወሳኝ ደረጃ ይሻሻላል። ለማጠቃለል ወሲባዊ ግንኙነት ለማድረግ የወሲባዊ ግንኙነት ፍላጎት ተነሳሽነት መኖር አለበት። የወንድ ብልት መነሳትና መጠንከር ይኖርበታል። የሴትም የወሲባዊ ፍላጎት መኖር ያስፈልጋል። የሴቷ ብልትም clitoris የሚባለው መቆም ይገባዋል። ብልቷ መርጠብ ያስፈልገዋል። ለሴትም ለወንድም ለጤናማ ወሲባዊ ግንኙነት በርካታ ሁኔታዎች መሟላት አለባቸው። ለስንፈተ ወሲብ መከሰት ቁልፍ ነገሮች አንደኛ የደም ስሮች ጤንነት ማጣትና በትክክል መስራት ያለመቻል ወይም endothelial dysfunction ይባላል። ይህ ማለት ወደ ብልት የሚሄዱትን የደም ቧንቧዎች ጤናማ መሆንና የደም ዑደቱ በቂ መሆን አለበት ማለት ነው። ሁለተኛው የወሲባዊ ግንኙነትን መልእክት ወይም ፍላጎት፣ ስሜት የሚያስተላልፉ ነርቮች መጎዳትና በትክክል መልእክት ማስተላለፍ ያለመቻል፣ ማለትም ከአእምሮ ወደ ብልት፣ ከብልት ወደ አእምሮ የሚሄድን መልእክት የሚያዘዋውሩት ነርቮች ስራቸውን በአግባቡ መውጣት ይኖርባቸዋል። ከአንጎል የመነሳሳት ስሜት መኖር አለበት። ሶስተኛ የሴክስ ሆርሞኖች፣ የአንዳንድ ኬሚካሎች መዛባት ነው። ለምሳሌ የቴስቶስትሮን እጥረት፣ የ nitric oxide እጥረት፣ የ uric acid መብዛት። ከነዚህ ሁሉ በስተጀርባ በዋነኝነት ያለው ደግሞ የኢንሱሊን ከልክ በላይ በዝቶ ለረጅም ጊዜ መቆየትና የ insulin resistance ን መፍጠር ነው። ስለዚህ ዋናው የስንፈተ ወሲብ ችግር የ nitric oxide እና የቴስቶስትሮን እጥረት ነው ማለት ነው። የብልት መቆም ችግር ዋና መንስኤዎች ምንድን ነው? ወይም የስንፈተ ወሲብ ችግር ዋና መንስኤዎች ምንድን ናቸው? አንደኛ አካላዊ ምክንያቶች ወይም አካላዊ የጤና እክሎች። ሌላው ደግሞ ማለት ነኝ ማለት ከአካላዊ የጤና ጉዳት ጋር የተያያዙ የስንፈተ ወሲብ ችግር ወይም erectile dysfunction and sexual dysfunction የሚባሉት የመጀመሪያ የስኳር በሽታ ምልክቶች ናቸው። ከልክ ያለፈ ውፍረት፣ insulin resistance እና የስኳር በሽታ፣ ከፍተኛ የደም ግፊት የተያያዙ፣ የተዛመዱ፣ አንዱ ለአንዱ መንስኤ የሆኑ የዘመናችን ዓለም አቀፍ ወረርሽኝ ናቸው። እነዚህ metabolic በሽታዎች ዋነኛ የስንፈተ ወሲብ ችግር ወይም erectile dysfunction ለወንዶች and sexual dysfunction ለሴቶች መንስኤዎች ናቸው። የብልት መቆም ችግር ዋና መንስኤዎች አሁንም በስፋት ስናይ አንደኛ የልብና የደም ስሮች ችግር፣ cardiovascular problems። አንደኛ ከፍተኛ የደም ግፊት የደም ስሮችን በቋሚነት ያቆስላል። የደም ስሮችን መቁሰል የደም ስሮች ጠባሳ ይፈጥራል። የደም ስሮችን እንዲደድሩ፣ እንዲጠቡ የሚያደርግ ነው። ይህም የደም ስሮችን በሽታ ወይም atherosclerosis የተባለው ነገር እንዲፈጠር ያደርጋል። በ atherosclerosis ምክንያት የጠበቡት የደም ስሮች በቂ የደም ዝውውርን ያውካሉ። የደም ዝውውርን በመገደብ በቂ ደም ወደ ብልት እንዳይገባ በማድረግ ስንፈተ ወሲብን ያስከትላሉ። ሁለተኛ፣ ይሄ ብቻ አይደለም። በከፍተኛ የደም ግፊት ምክንያት በተፈጠረው በ atherosclerosis ምክንያት የተበላሹት የደም ስር ሴሎች nitric oxide ን ማምረት ይቀንሳሉ ወይም ያቆማሉ። ይህ ለብልት መገተር ዋና የሆነ ኬሚካል እጥረት ዋነኛ የስንፈተ ወሲብ መንስኤ ይሆናል ማለት ነው። ሶስተኛ የስኳር በሽታ፣ ከልክ ያለፈ ስኳር ወይም ግሉኮስ በደም ውስጥ ለረጅም ጊዜ ሲዘዋወር ነርቮችን ያቆስላል። ቀደም ብዬ እንዳልኩት የነርቭ መቁሰል የነርቭ ስራን ያውካል። የወሲብ ፍላጎት የተነሳሽነት መልእክት ወደ አንጎላችን የሚተላለፈው በነርቮች ምክንያት ነው። የተጎዱ ነርቮች ደግሞ ይህን መልእክት ማስተላለፍ አይችሉም። ስለዚህ የስንፈተ ወሲብ ይፈጠራል። አራተኛ የስኳር በሽታ፣ ከልክ ያለፈ ስኳር ወይም ግሉኮስ በደም ውስጥ ለረጅም ጊዜ ሲዘዋወር የደም ስር የውስጥ ሽፋንን ያቆስላል። በዚህም atherosclerosis የተባለ የደም ስሮች ችግር በሽታ ይፈጠራል። ይሄ የቆሰለው የደም ስሮች የውስጠኛው ሽፋን መደደር፣ መጠንከር፣ መጥበብ ይጀምራል። በዚህም ጊዜ ይህ ሁኔታ ወደ ብልት የሚደረገውን የደም ዝውውር ስለሚገድብ፣ ስለሚያሳንስ፣ ስለሚቀንስ የብልት መቆምና እንደ መቆም ማቆየትን የብልት መቆምን እና እንደ ቆም ማቆየትን አስቸጋሪ ያደርገዋል። በተጨማሪም የስኳር በሽታ የደም ስሮችን የውስጥ ሽፋን endothelium የሚባለውን ቁስለት መጎዳትን ያስከትላል። ለረጅም ጊዜ ከፍ ብሎ በቆየው በግሉኮስ አማካኝነት ይቆስላሉ፣ ይጠባሉ። ተፈጥሯዊ ቫያግራ የሆነውን nitric oxide ማምረት ያቆማሉ። Nitric oxide የደም ስሮች እንዲለጠጡ፣ የደም ስር ቱቦ እንዲሰፋ ያደርጋል። ይህም ወደ ብልት የሚዘዋወረውን የደም መጠን ይጨምራል። የብልት ጡንቻዎች በደም ሲሞሉ ብልት ይገትራል፣ ይቆማል። በቂ nitric oxide ከሌለ የብልት መቆም የለም። የስንፈተ ወሲብ ዋና ምክንያት ይኸው ነው። የ nitric oxide እጥረት ዋነኛው የስንፈተ ወሲብ መንስኤ ሲሆን ለበርካታ የጤና ጠንቆችም ያጋልጣል። የ nitric oxide እጥረት እንዴትና ለምን እንደሚፈጠር፣ የ nitric oxide ን እጥረት እንዴት መቀልበስ እንደሚቻል ወይም ማስቀረት እንደሚቻል፣ ማዳን እንዴት እንደሚቻል፣ የ nitric oxide ን እጥረት ለመቀልበስ ሰውነታችን በቂ nitric oxide እንዲያመርት የሚያደርጉ ወሳኝ ምግቦች የትኞቹ እንደሆኑ በዝርዝር አቀርባለሁ። ሌላው የብልት መቆም ችግር ዋና ሌላው መንስኤ የሆርሞኖች መዛባት ነው። ዝቅተኛ ቴስቶስትሮን እና ሌሎችም ሆርሞኖች መዛባት ለስንፈተ ወሲብ ወይም ለ erectile dysfunction ከፍተኛ አስተዋጽኦ ያደርጋሉ። ሌላው ከስንፈተ ወሲብ ጋር የተቆራኘው ሆርሞን ቴስቶስትሮን ነው። የቴስቶስትሮን እጥረት አንዱ ዋነኛ ችግር ነው። ቴስቶስትሮን እጥረት ከመጠን በላይ ባለፈ ውፍረት የሚመጣ ነው። ከመጠን ያለፈ ውፍረት ለቴስቶስትሮን እጥረት ያጋልጣል። ብዙ ጥናቶች እንደሚያሳዩት ከፍ ያለ የሰውነት ክብደት ያላቸው፣ ከፍተኛ BMI ያላቸው ወንዶች ከፍተኛ የሆነ የቴስቶስትሮን እጥረት ያላቸው ናቸው። ከመጠን ያለፈው ውፍረት ቴስቶስትሮንን በ aromatization በሚባል ኬሚካል ወደ ኢስትሮጅን፣ ወደ ሴት ሆርሞን እንዲለወጥ ያደርገዋል። ከልክ ያለፈው ውፍረት ሲኖረን ቴስቶስትሮን ወደ ኢስትሮጅን፣ ወደ ሴት ሆርሞንነት ይቀየራል። ይህ ሂደት የቴስቶስትሮን አጠቃላይ መጠን ይቀንሳል፣ እጥረት ይፈጥራል። በተጨማሪም ከመጠን ያለፈው ውፍረት ከኢንሱሊን እምቢተኝነት ጋር የተቆራኘ ነው። Insulin resistance የጾታ ሆርሞኖችን ያዛባል፣ የቴስቶስትሮን እጥረትን እንዲፈጠር ያደርጋል። ዝቅተኛ ቴስቶስትሮን ከመጠን ያለፈው ውፍረትና የሚያሳድረው ተጽዕኖ የቴስቶስትሮን እጥረት ለተጨማሪ ውፍረትና ለተጨማሪ insulin resistance ያጋልጣል። የቴስቶስትሮን ማነስ ቀድሞ የነበረውን ከልክ ያለፈው ውፍረት እና የኢንሱሊን እምቢተኝነትን ያባብሰዋል። በዚህም ለበርካታ የጤና ቀውስ ያጋልጣል። የቴስቶስትሮን እጥረትና የከፍተኛ ውፍረት ጥምረት ለተወሳሰበ የ metabolic በሽታዎች ማለትም ለልብ ህመም፣ ለከፍተኛ የደም ግፊትና ለስኳር በሽታዎች ያጋልጣል። ቴስቶስትሮን ወንዶችን ወንድ የሚያደርግ የሴክስ ሆርሞን ነው። ቴስቶስትሮን የወንዶች ሆርሞን ነው። የዚህ ሆርሞን እጥረት ለስንፈተ ወሲብ ብቻ ሳይሆን የሚያጋልጠው ለበርካታ የጤና ችግሮች ያጋልጣል። የቴስቶስትሮን እጥረት እንዴትና ለምን ይፈጠራል? መፍትሄው ምንድን ነው? በቀጣይ ቪዲዮዎች በስፋት ይቀርባል። ሶስተኛው ችግር የ uric acid መጨመር ነው። የ uric acid መጨመር የብልት መቆምን ችግር ያስከትላል። የ uric acid መጠን መጨመር ከስንፈተ ወሲብ ጋር የተያያዘ ነው። ጥናቶች እንደሚያመለክቱት ከፍ ያለ በደም ውስጥ የሚገኝ የ serum uric acid በራሱ ራሱን የቻለ አደጋ ነው። ከ endothelial dysfunction እና የልብና የደም ቧንቧዎች ችግሮች ጋር የተገናኘ ነው። አንዳንድ ጥናቶች እንደሚያሳዩት፣ meta analysis የሚባሉ የጥናት አይነቶች እንደሚያሳዩት ከሆነ በ erectile dysfunction ህመምተኛ የሆኑ ሰዎች እና በጤናማ ሰዎች መካከል የ uric acid መጠን ሲታይ የ erectile dysfunction ያለባቸው ሰዎች uric acid መጠን ከፍተኛ ልዩነት እንዳለው ተረጋግጧል። Uric acid የ endothelial ተግባርን እንዴት እንደሚጎዳ፣ ከፍ ያለ የ uric acid መጠን ለደም ቧንቧ ጤንነት ወሳኝ የሆነውን nitric oxide እንዳይመረት እና እጥረት እንደሚከሰት የሚያደርግ ነው። Uric acid nitric oxide እንዳይመረት ያደርጋል፣ እጥረት እንዲፈጠር ያደርጋል። ሶስተኛው ችግር የስንፈተ ወሲብ ችግር መንስኤ neurological disorder ከነርቭ ችግር ጋር የተያያዘ ነው። እነኚህ በበሽታዎችም ሆነ በጉዳት ወይም በቁስለት ነርቮች ሲጎዱ ለስንፈተ ወሲብ ያበቃሉ። አራተኛው የስንፈተ ወሲብ ዋና ዋና መንስኤዎች ውስጥ አራተኛው የተበላሸ የአኗኗር ዘይቤ ምክንያቶች ናቸው። እነኚህ በተለያዩ ነገሮች ሱሰኛ መሆን፣ ማጨስ፣ ከመጠን በላይ አልኮል መጠጣት እና የመዝናኛ እጾችን መጠቀም፣ ጫትን መቃም ለ erectile dysfunction ወይም ለስንፈተ ወሲብ ከፍተኛ ተጋላጭነት ምክንያቶች ናቸው። እነኚህ ችግሮች በአብዛኛው የስንፈተ ወሲብ የሚያጋልጡ ቢሆንም እነኚህን ነገሮች ስናስወግድ የስንፈተ ወሲብ ችግሩ ስለሚቀለበስ ጊዜያዊ ናቸው። ይህንን ስለ ጫት በተለይ ስናገር አንድ ትዝ ያለኝ ነገር አለ። አንዲት በሀገራችን የተወሰነ ክልል የሚኖሩ እናት ባላቸው በሬ ለማደለብ፣ ለማወፈር ፈልገው እና ሊቀጠቅጡት ፈልገው ሲታገሉ ያያሉ። ከበሬው ጋር ሲታገሉ ያስተውላሉ እኚህ እናት እና ባላቸውን ይጠይቃሉ። አያገሌ ምን እያደረጉ ነው? ምን ሆነው ነው ከበሬው ጋር የሚታገሉት? ይሏቸዋል። በኋላ ባልየው ሲመልስ አይ ይሄን በሬ ጥዬው ልቀጠቅጠው ፈልጌ ነው ሲላቸው፣ አይ ምን አለፋውት ታዲያ ያንን የእርሶን ቀጥቅጤ አይሰጡትም ነበር ብለው በባለቤታቸው ላይ የነበራቸውን ቅሬታና ትዝብት የገለጹበት መንገድ ነበር። በተጨማሪም የተበላሸ ጤናማ ያልሆነ አኗኗር ዘይቤ፣ ውዝፍነት፣ አካላዊ እንቅስቃሴ ያለማድረግ፣ ጤናማ ያልሆነ አመጋገብ፣ ከመጠን ላለፈ ውፍረትና ለስኳር በሽታ የሚያጋልጡ የስንፈተ ወሲብ መንስኤዎች ናቸው። በአጠቃላይ የስንፈተ ወሲብ ችግር ከመጥፎ ልማዶቻችንና ከተበላሸ የአኗኗር ዘይቤ ጋር የተያያዘ ነው ማለት ነው። ሁለተኛው የስንፈተ ወሲብ ችግር አንደኛው ከአካላዊ ጤንነታችን ጋር የተያያዘ ነው ያለው መጀመሪያ። ሁለተኛው ደግሞ ክፍል የስነ ልቦና መንስኤዎች፣ የስነ ወሲብ ችግር የስነ ልቦና መንስኤዎች ናቸው። ስነ ልቦናዊ የሆኑ ችግሮች ለወሲባዊ ግንኙነት ፍላጎት፣ ተነሳሽነት እና አቅም ማጣት፣ የብልት መቆም ያለመቻል፣ ከቆመም ወዲያው መውደቅ፣ በአጠቃላይ ከስንፈተ ወሲብ ችግር ጋር የተያያዙ መንስኤዎች ውስጥ የስነ ልቦና ቀውሶች የሚባሉት ውጥረት፣ የተራዘመ ውጥረት፣ ጭንቀት፣ ድባቴ ወይም ድብርት ወይም የመንፈስ ጭንቀት በአጠቃላይ የ37% ድርሻን ይወስዳሉ። ነኝ ጭንቀት ወይም ውጥረት ያ ከአፈጻጸም ጭንቀት ጋር ወይም እችል ይሆን፣ ብልቴ ይቆምልኝ ይሆን፣ እንደ ቆመስ ይቆይልኝ ይሆን የሚል ጭንቀትና ስጋት ካለብን አንዱ ለስንፈተ ወሲብ የሚያጋልጠን ነገር ነው። ፍርሃት፣ ጭንቀት፣ ከስራና ከገቢ ችግር ጋር የተያያዘ ውጥረትና ጭንቀት ለስንፈተ ወሲብ ያደርሳሉ። ከግል ወይም ሙያዊ ሕይወት የሚመጣ ውጥረትና ከትዳር ወይም ከፍቅር አጋር ጋር በሚያጋጥም ተግባቦት ችግር በወሲብ ተግባር ላይ ከፍተኛ ተጽዕኖ ሊያሳድሩ ይችላሉ። ስለ ወሲብ ተግባር መጨነቅ በተለይ በወጣት ወንዶች መካከል የተለመደ ነው። ስለዚህ ሌላው ችግር ይሄ የመንፈስ ጭንቀት፣ ድብርት ወይም ድባቴ፣ ይህ የአእምሮ ጤና ሁኔታ የወሲብ ፍላጎት መቀነስና የብልት መቆም ወይም የስንፈተ ወሲብ ችግርን ያስከትላል፣ ያባብሳል። ጭንቀትና ድብርት በወሲብ ግንኙነት አፈጻጸም ላይ በራስ መተማመን ባለመኖሩ የሚፈጠር ጭንቀት ራሱ መቀራረብን መፍራት እና አጠቃላይ ውጥረትና ጭንቀት የወሲብ ስሜትን፣ ፍላጎትን፣ ወሲባዊ ብቃትን ይገታል፣ ያዳክማል፣ ይገላል። የስንፈተ ወሲብ መነሻ የብልት ያለመቆም ችግር መንስኤ ከውጥረት ከጭንቀት ጋር የተያያዘ መሆኑን ወይም አለመሆኑን ለማወቅ ቀላል ነው። የስንፈተ ወሲብ ችግር ያለብን ሰዎች መነሻው ከአካላዊ ጤንነት ችግር የተነሳ ነው ወይስ ከስነ ልቦናዊ ችግሮች፣ ከጭንቀት፣ ከውጥረት፣ ከድብርት ጋር የተያያዘ ነው የሚለውን መለየት ቀላል ነው። አብዛኛው ወንድ ጠዋት ጠዋት ከእንቅልፍ ሲነቃ ብልቱ ቆሞ ነው የሚያገኘው። ስለዚህ ተኝተን ስንነቃ ብልታችን የቆመ እንደሆነ የስንፈተ ወሲብ ችግራችን መንስኤ ሌላ በሽታ ሳይሆን ውጥረት፣ ጭንቀት፣ ድባቴ፣ ድብርት ነው ማለት ነው። የጠዋት ወይም የንጋት ወይም የማለዳ ላይ የብልት መቆም ወይም መገተር ለብዙ ወንዶች የተለመደ የፊዚዮሎጂ ክስተት ነው፣ ተፈጥሯዊ ነው። አብዛኞቹ ወጣቶች በማለዳ የብልት መቆም በተደጋጋሚ ያጋጥማቸዋል። ብዙውን ጊዜ የሚከሰተው በ REM በሚባል እንቅልፍ ወቅት ሲሆን ይህም ጤናማ የብልት መቆም ተግባር ምልክት ነው። አብዛኞቹ ጤናማ ወንዶች የጠዋት ብልት መቆም አዘውትረው ያጋጥማቸዋል። ጥናቶች እንደሚያሳዩት ከ80 እስከ 90% የሚሆኑ ወንዶች በሳምንት ውስጥ ለቀናት ወይም የጠዋት ብልት መቆም እንደሚያጋጥማቸው ይናገራሉ። ብዙ ወንዶች በየቀኑ ከእንቅልፋቸው ሲነቁ ብልታቸው ቆሞ ያገኙታል። ይህ የሚሆነው በተለይ እድሜያቸው ከ10ዎቹ መጨረሻ እስከ 30ዎቹ መጨረሻ ድረስ ባሉት ወንዶች ሲሆን ይህም ደግሞ የሚያሳየው የቴስቶስትሮን መጠን በከፍተኛ ደረጃ ላይ የሚገኝ በመሆኑ ነው። በእድሜ የገፉ ወንዶች በተለይም ከ40 በላይ ለሆኑት የቴስቶስትሮን መጠን እየቀነሰ ስለሚሄድና በሌሎች የጤና ሁኔታዎች ምክንያት የጠዋት ብልት መቆም ድግግሞሽ ወይም frequency ው ቀስ በቀስ እየቀነሰ ይሄዳል። ሆኖም ብዙዎች እድሜያቸው በ60ዎቹና ከዛም በላይ ሆነው እንኳን አልፎ አልፎ የብልት መቆም ያጋጥማቸዋል። ጠዋት ጠዋት የጠዋት ብልት መቆም በአጠቃላይ በወንድ ብልት ውስጥ ጤናማ የደም ፍሰትና ጤናማ የሆኑ ነርቮች የመኖራቸው ምልክት ነው። የማለዳ ብልት መቆም ጉልህ በሆነ ደረጃ መቀነስ ወይም አለመኖር የብልት መቆም ችግር ወይም የስንፈተ ወሲብ ወይም እንደ የሆርሞን መዛባት ያሉ የጤና ችግሮችን አመልካች ነው። ለማጠቃለል አብዛኞቹ ወጣቶች የጠዋት ጠዋት የብልት መቆም በተደጋጋሚ የሚያጋጥማቸው ሲሆን ድግግሞሹ በአብዛኛው ከእድሜ መግፋት ጋር እየቀነሰ የሚሄድ ነው። ጠዋት ከእንቅልፋችን ስንነቃ ብልታችን ተገትሮ ካገኘነው የችግራችን ምንጭ ውጥረትና ጭንቀት ብቻ ነው ማለት ነው። በአንጻሩ ጠዋት ጠዋት የማይነሳ ከሆነ ችግሩ ከስኳር በሽታ እና ከሌሎች metabolic በሽታዎች ጋር በተያያዘ ከተፈጥሮ ቫያግራችን nitric oxide እና ቴስቶስትሮን እጥረት ጋር የተያያዘ ሊሆን ስለሚችል በዚህ መልክ መረዳት ያስፈልጋል ማለት ነው። አንዳንድ ጊዜ ወንዶች ጊዜያዊ በሆነ መልኩ ስንፈተ ወሲብ ሊያጋጥማቸው ይችላል። ይህም የሚሆነው ለምሳሌ ያህል ከመጠን ያለፈ አልኮል ሲጠጡ ወይም ከስራ ብዛት ከልክ ያለፈ ድካም ሲያጋጥማቸው ነው። ይህ ቋሚ ስላልሆነ መደናገጥ ወይም መረበሽ አያስፈልግም። ነገር ግን በተከታታይ ስንፈተ ወሲብ ካጋጠመ ባለሙያን ማማከሩ አስፈላጊ ነው። በተለያየ ምክንያት የሚከሰተው የስንፈተ ወሲብ ችግር ሰፊና ጎጂ ሆኖ ሳለ ችግሩን የሚያወሩ ግን በጣም ጥቂቶች ናቸው። በአብዛኛው ይሄ ችግር በሚስጥር የሚያዝ ሆኖ ይገኛል። ብዙዎቹ በፍርሃትና በመሸማቀቅ ውስጥ ውስጡን በመቃጠል ለብዙ ችግር ይዳረጋሉ። ብዙዎች ወንዶች ለትዳር ጓደኞቻቸው በግልጽ ስለማይናገሩ፣ ስለማይወያዩ ትዳራቸው የሚፈርስባቸው ብዙ ናቸው። ችግሩ ስር ሳይሰድ ከፍቅረኛ ከትዳር አጋር ጋር ከባለሙያ ጋር በመመካከር ቢመካከሩበትና ደግሞ መፍትሄ ሊገኝ ስለሚችል የስንፈተ ወሲብ ህሙማን ከዝምታ ወጥተው በችግሮቻቸው ዙሪያ መወያየት፣ መመካከር፣ ሐኪሞቻቸውን መጠየቅና መርዳት ይኖርባቸዋል። መፍትሄውም እነዚህን ችግሮች ውጥረት፣ ጭንቀት፣ ድባቴ፣ ድብርት የመሳሰሉትን ለመቅረፍ ለማሻሻል መስራት ነው። እነዚህ ሁኔታዎች ለይቶ በመረዳትና በጤናማ የአኗኗር ዘይቤ ለውጦች ብቻ ችግሩን መፍታት ይቻላል።